ከ700 በላይ የሚሆኑ ሰዎች የአይን ቆብ ቀዶ ሕክምና የተደረገላቸው መሆኑን በደቡብ ወሎ ዞን የከላላ ወረዳ ጤና ጥበቃ ጽሕፈት ቤት አስታወቀ። የወረዳው ጤና ጥበቃ ጽሕፈት ቤት በወረዳው ውስጥ የአይን ጭራ መቀልበስ ችግር ያጋጠማቸውን ሰዎች በመለየት ከታህሳስ 1 ቀን 2012 ዓ.ም ጀምሮ በተካሄደ የአንድ ሳምንት ዘመቻ የአይን ቆብ ቀዶ ሕክምና እንዲሰራላቸው አድርጓል። የወረዳው ጤና ጥበቃ ጽሕፈት ቤት የአይን ጸጉር መቀልበስ ባለሙያ አቶ አሊ መሐመድ መነሻው ትራኮማ የሆነውን የአይን ቆብ መቀልበስ ችግር ለማስወገድና አይነ ስውርነትን ለመከላከል ልምድና ብቃት ባላቸው ባለሙያዎች በተካሄደ ዘመቻ 721 ሰዎችን ማከም ተችሏል ብለዋል።
ጸጉር መቀልበስ ወይም መታጠፍ ወይም የአይን ጭራ የምንለው ወደ ውስጥ የአይናችንን ክፍል ሲወጋው ተቀልብሶ ያንን በ surgery አማካኝነት ወይም በአይን ቆብ ቀዶ ሕክምና ባለሙያዎች አማካኝነት ማስተካከል ነው። ሁለተኛው ነገር ያው እናንተም እንደምታውቁት በየአመቱ የምንሰጠው የማህበረሰብ አቀፍ የትራኮማ መድኃኒት እደላ አለ። በሶስተኛ ደረጃ ደግሞ የፊት ንጽህና ነው። በአራተኛ ደረጃ ያው የአካባቢ ንጽህና አይነ ምድርን በመቅበር ወይም መጸዳጃ ቤት በአግባቡ በመጠቀም ነው። ሌላው የበሽታውን ደረጃዎች ስናይ አምስት ደረጃዎች አሉ። በእኛ በክሊኒካሉ የመጀመሪያው ደረጃ የመጀመሪያ ደረጃ አለ፣ ሁለተኛ ደረጃ፣ ሶስተኛ፣ አራተኛ እና አምስተኛ አለ። ነገር ግን አሁን እኛ በትኩረት አድርገን በዚህ በአንድ ሳምንት ዘመቻም ስንሰራ የቆየነው አራተኛ ደረጃው ነው። የአይን ቆብ ጸጉር ወደ ውስጥ መታጠፍ ወይም መቀልበስ ወይም ማህበረሰባችን የአይን ጭራ ብሎ የሚጠራው ማለት ነው። ይህንን ነው እንግዲህ ስናስተካክል የቆየ ነው። ያው በዚህም ስራ ከ721 የሚደርሱ የዚህ ችግር ተጋላጭ ወይም ለአይነ ስውርነት የተጋለጹ ማህበረሰቦችን መታደግ ችለናል ማለት ነው።
በቀዶ ሕክምናው ተጠቃሚ የሆኑ የህብረተሰብ ክፍሎች በሰጡት አስተያየት ሕክምናውን ከማግኘታቸው በፊት ህመሙ ሲሰማቸው በባህላዊ መንገድ ችግሩን ለማስወገድ ሲያደርጉት የነበረው ጥረት ጠቃሚ አለመሆኑንና አሁን ላይ ሕክምናውን በማግኘታቸው የተደሰቱ መሆኑን ተናግረዋል።
ለዚሁም እስከዛሬ ድረስ እንዲህ ያለ ረቆ ሳይመጣልኝ በወረንጦ ብጉርያ በቀለ ብዙ ነገር ደርሻለሁ። አሁን ግን ብቆረጥም ኖር የዛሬ 10 ዓመት ተቆጥሬ በዛ ጊዜ ግን ሳላስታምመው እርሻ ውስጥ ገባሁ። በተቆረበ 3 ቀን ያበቀለው አላማው እዛ ላይ ሆኖ ነው። ከዛ ወዲህ ግን አንድም ነገር በወረንጦ አልተነቀልኩም። ከዛ ወዲህ ወደ መንግስት ነው። መንግስት መጣልኝ። መንግስት እዚህ ቦታ ደረሰለኝ። የመንግስቱ አላማ ይደግ ይለምልም እያልኩ ዱዓ ነው የማደርግለት። አባባላችሁ ጥሩ ነው።
እኔ ጋሻው ተፈራ እንድሪስ ይባላለሁ። ከ06 ቀበሌ ነው የመጣሁት። እኔ ግን በሽታዬን ደብቄ ልሄድ ነበር። ለራሴ በሽታዬን ደብቄ አልታከምም ብዬ ነበር። መንግስት ክፉ ነገር እንደማያመጣ እኔም ራሴ እረዳለሁ። የከስቤ ነገር ግን ትንሽ ስለቀረችብኝ በዛሽ ነው እንትን ያልኩት። መንግስት ሆሳ ነገር አያመጣም የፈለገ ቢሆን ለህዝቡ ማለት ነው።
እንዴት ነው አይኖን የሚያመዎት?
አይኔን ያመኛል፣ ይጨቀጨቀኛል። እንደገና እንደ መሀረብ ይዤ እንዲህ ወደ ላይ ወደ ላይ ይለዋለሁ። ደብቄ ልሄድ ነበር በሽታዬን ማለት ነው። የግድ ግድ ቀበሌ አየብኝ፣ አመጣት፣ አሳከመኝ።
አሁን ሕክምናው እንዴት አዩ?
ሕክምናው በጣም ትክክል ነው። ትክክል፣ በጣም ጥሩ ነው።
የወረዳው ተወካይ አስተዳዳሪ አቶ አሰን ይመር በበኩላቸው የቀዶ ሕክምና ተግባሩን ለማሳካት በቅድመ ዝግጅት ስራው የችግሩ ተጋላጭ የሆኑ የህብረተሰብ ክፍሎችን መለየት፣ በቂ የሰው ኃይል መመደብና ተግባሩን በቅንጅት መምራት በመቻሉ ሊሳካ ችሏል ብለዋል። የዘመቻ ስራው በወረዳው ውስጥ በ15 የሕክምና ጣቢያዎች ተፈጽሟል ያሉት አቶ ሀሰን ለተግባሩ መሳካት ደፋ ቀና ብለው ሲሰሩ ለነበሩ የሕክምና ባለሙያዎች፣ አመራሮችና ባለድርሻ አካላት ምስጋና አቅርበዋል። ተግባሩ ካርተር ሴንተር ከተባለ መንግስታዊ ያልሆነ ድርጅት ጋር እንዲሁም ከደቡብ ወሎ ዞን ጤና መምሪያ ጋር በትብብር የተሰራ መሆኑን የተገኘው መረጃ ያመላክታል።
እንግዲህ በእኛ ወረዳ ደረጃ TT surgery ወይም የትራኮማ በሽታን ከመከላከል አኳያ በወረዳ ደረጃ የልየታ ስራ ስናከናውን ከቆየም በኋላ ተግባሩን በተደራጀ አግባብ በማሳካት ተግባሩን ከልየታ በኋላ በአግባቡ በተደራጀ አግባብ ቀድመን በወረዳ ደረጃ ባለሙያና አመራሩን አሰባጥረን የጤና ኦፊሰሮችን ባካተተ ሁኔታ በክላስተር ነው ምደባ የሰጠነው። ከዚህ በተጨማሪ ይሄ 721 ቁጥር ሲሳካ እኛ ስምንት ጤና ጣቢያዎች አሉን። በስምንት ጤና ጣቢያዎችና በሰባት የማስተባበሪያ ጊዜያዊ ጣቢያዎች ነው። በአጠቃላይ 15 ጣቢያዎችን ተጠቅመን ነው ይሄን ቁጥር ያመጣነው። ስለዚህ ምንም አይነት የባከነ ጊዜ ሳይኖረን በ5 ቀን ልዩነት ውስጥ 721 ፈጽመናል። ለዚህ ተግባርም ደግሞ እንደ ተሞክሮ የተወሰደው በ2010 ይሄ ወረዳ ልምድ ያለው 777 አካባቢ ያከናወነበት ሁኔታ ስለነበረ ከዚህ ጋር ተያይዞ የ2010 እንቅስቃሴያችንን ችግሮቹን ለዛሬ መማሪያ አድርገን የ TT surgery mobilize በሆነ መንገድ የሰራንበት ሁኔታ ነው ያለው። ስለዚህ እነዚህን ዜጎች ተጠቃሚ አድርገናል በዚህ ባለው ሁኔታ ማለት ነው።